تمام.
كل آمن بالله وملائكته وكتبه ورسله.
ሞት ያንተን በትክክለኛው መንገድ ወይንም ጎዳና ላይ መሆንህን ወይንም ቀጥ ማለትህን በፍጹም አይጠብቅም። ስለዚህ አንተ በትክክለኛው መንገድ ወይንም ጎዳና ላይ ሆነህ ሞትን መጠባበቅ አለብህ።
آمن الرسول بما أنزل إليه من ربه والمؤمنون.
يا سلام.
تمام.
كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله. قالوا سمعنا وأطعنا غفرانك ربنا وإليك المصير.
ያ አላህ፣ ይህን ወጣት ተመልከቱት። ሞት አፋፍ ላይ ሆኖ ነው። ሱብሓነላህ። አዎ፣ ሞት አፋፍ ላይ ስትደርስ ቀልብ ይዛ የኖረችውን ብቻ ነው የምትተፋው። የዛሬ የዕለት ተዕለት ውሏችን የነገ ኻቲማችን ነው። ሰው በኖረበት ነገር ላይ ይሞታል፣ በሞተበት ነገር ላይ ይቀሰቀሳል። እንደምታዩት ቁርአን እየቀራ ነው። ሱብሓነላህ። አላህ መጨረሻችንን ያሳምረልን። አላህ ኻቲማችንን ያሳምረልን ያ ረብ። በሞት አፋፍ ላይ ሆኖ ሻሃዳን መያዝ ቀላል አይደለም። ካለፈውና በምድር ላይ ካሳለፍከው ከኖርከው ህይወት ጋር ይያያዛል። የኖርክበት እንደሆነ ሞት አፋፍ ላይም ይገራልሃል። አላህ ያግራልን። ዛሬን እንጠቀምበት። የሞቱ ሰዎች በመቃብሮቻቸው ውስጥ ናቸው። ጥሩም ይሁን መጥፎ ከስራዎቻቸው ጋር ተገናኝተዋል። ተመልሰውና ወደ ዱንያ መጥተው መልካም የመስራት እድላቸው ዜሮ ነው። እዚያ ሆነው በዋዛ ፈዛዛ ስላሳለፉት የምድር ላይ ጊዜያቸው ይቆጫሉ። በሚገባ ስላልተጠቀሙበት እድሜያቸው ይጸጸታሉ። ምናልባት ወደ ዱንያ ብትመለሱ ምን ታደርጋላችሁ ተብለው ቢጠየቁ አንዲትን መልካም ስራ ሱብሓነላህ የምትለዋን ቃል እንኳን ማለትን መመኘታቸው አይቀርም። እኛ ደግሞ የአላህ ፈቃድ ሆኖ እነዚህን ቀናቶች አግኝተናል። እናም ውዶች፣ እንደ ዋዛ አልፈው ነገ ላይ እንዳንጸጸት በአግባቡ እንጠቀምባቸው። ከአቡ ሁረይራ ረዲየላሁ ዐንሁ እንደተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጥፍጥናን ቆራጭ የሆነውን ሞት ማስታወስን አብዙ። ሞትን የማያስታውስ ሰው ብዙ ጥፋት ያጠፋል፣ ከመልካም ስራ ይርቃል፣ ወንጀሎችን በቀላሉ ይዳፈራል፣ በዱንያ ህይወት ይታለላል። እኖራለሁ እንጂ እሞታለሁ አይልም። ሞትን ማስታወስ ልብን ህያው ያደርጋል። ሰዒድ ቢን ጁበይር አላህ ይዘንለትና እንዲህ ብሏል። ለጥቂት ጊዜ ያህል እንኳን ልባችን ላይ ሞትን ማስታወስ ቢጠፋ ኖሮ ቀልባችን ትበላሽ ነበር። ሞት ያንተን በትክክለኛው መንገድ ወይንም ጎዳና ላይ መሆንህን ወይንም ቀጥ ማለትህን በፍጹም አይጠብቅም። ስለዚህ አንተ በትክክለኛው መንገድ ወይንም ጎዳና ላይ ሆነህ ሞትን መጠባበቅ አለብህ። ምክንያቱም አጀል ከደረሰ በኋላ ትንሽም መዘግየትም ይሁን መቅደም የለም። ይህን በማስመልከት አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አጀላችሁ ወይንም ሞት በመጣችሁ ጊዜ ትንሽም ጊዜ ወደ ኋላም አይዘገዩም፣ ትንሽም መቅደም አይችሉም። በሌላ የቁርአን አያም አላህ ሱብሓነሁ ወተዓላ እንዲህ በማለት ይነግረናል። አንዲት ነፍስ አጀሏ ወይንም የሞት ጊዜዋ በደረሰ ጊዜ አላህ አያዘገያትም። አላህ የምትሰሩትንም አዋቂ ነው። በእነዚህ ከላይ በጠቀስኳቸው የቁርአን አያዎች የሞት ጊዜያችንን ምንም እንደማናልፍና እንደማንቀድም አላህ ነግሮናል።
ይህ ሞት ደግሞ አንዲትን ነፍስ መቼ መጥቶ እንደሚወስዳት እንደማታውቅ አላህ እንዲህ በማለት ይነግረናል። አንዲት ነፍስ ነገ ምን እንደምትሰራ እና የት ቦታ ላይ እንደምትሞት አታውቅም። አላህ የውስጥ አዋቂ የሆነ ጌታ ነው። በሌላ የቁርአን አያ እንዲህ ብለን ዱዓ እንድናደርግ ነግሮናል። ሙስሊም አድርገህ ግደለኝ፣ ከደጋግ ባሮችህ ጋር አድርገኝ ወይንም አገናኘኝ። ይህን ዱዓ ወደ አላህ ተውበት እና እስቲግፋር ወይንም ምህረት በመጠየቅ ሁሌም ልንለው ይገባናል። ሙስሊሞች ሆነን እንድንሞት የዓለማቱ ጌታ አላህ ስብሓነሁ ወተዓላ አማኞችን እንዲህ በማለት ያዛል። እናንተ ያመናችሁ ሆይ፣ አላህን የሚገባውን ፍራቻ ፍሩት፣ ሙስሊሞች ሆናችሁ እንጂ አትሙቱ። አላህ ሆይ፣ መጨረሻችንን አሳምርልን፣ በዱንያም መልካም ነገርን በአኼራም መልካም ነገርን ለግሰን።
اللهم اغفر لحينا وميتنا وصغيرنا وكبيرنا وذكرنا وأنثانا وشاهدنا وغائبنا.
اللهم ارحم في هذه الدنيا غربتنا، وفي القبور وحشتنا، وبين يديك يوم القيامة ذل.
تذكروهم لو بدعوة، ففي يوم الجمعة هناك ساعة استجابة، ادعوا الله فيها بما تشاءون، واكثروا من الصلاة على النبي، واذكروا ناس رحلوا عن هذه الدنيا لقد اشتقنا لهم كثيرا، فيا راحلين قد اشتقنا لرؤيتكم، وما لنا حيلة في الوصل والنظر، عزاؤنا من بعد غيبتكم في ذمة الله لا في ذمة البشر. تذكروهم لو بدعوة.